በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
እነሆ ሆነ ደስታ ሆነ ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ ሆነ ደስታ በእመቤታችን በማርያም ልደታ።
ድንግል ተወለደች።
ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበረ። እነዚህም በእግዚአብሔር የሚታመኑ የተወደዱ ጻድቃን ደግ ሰዎች ነበሩ። እነዚህም ሰዎች በእግዚአብሔር በሰውም ዘንድ የተመሰከረላቸው ባለጠጎች ነበሩ። ነገር ግን የሚወርሳቸው ልጅ አልነበራቸውምና መካን ነበሩ።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
እነሆ ሆነ ደስታ ሆነ ደስታ።
አንድ ቀን ጴጥርቃም ቴክታን እህቴ ሆይ ይህንን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺም መካን ነሽ፣ እኔም ከአንቺ በቀር ሌላ ሴት አላውቅም አላት። እርሷም ወንድሜ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔው ሆነ ትቀራለህ፣ ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገር እንኳን ላደርገው በልቦናዬ እንዳላስበው አምላከ እስራኤል ያውቅብኛል አላት። እርሷም አምላከ እስራኤል የሚያደርገውን የሚያውቅ የለም፣ ትናንትና ማታ በሕልሜ ነጭ ጥጃ ከማዕፀኔ ስትወጣ ያቺ ነጭ ጥጃ ሌላ ነጭ ጥጃ ስትወልድ አየው። እስከ ሰባት ትውልድ ሲዋለዱ ሰባተኛውም ጨረቃ ስትወልድ ጨረቃም ፀሐይን ስትወልድ አየሁ አለችው።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
እርሱም በጠዋት ከሕልም ፈቺ ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል፣ ሰባት እንስት ጥጆች መውለዳችሁ ሰባት ሴት ልጆችና የልጅ ልጆች ትወልዳላችሁ፣ ከቤታችሁ ሰባተኛይቱ ጨረቃ መወለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ፣ የፀሐይ ነገር ግን አልተገለጠልኝም አለው። እርሱም የነገረውን ሁሉ ሄዶ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች።
ድንግል ተወለደች ከኢያቄም ከሐና።
ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን ብለው አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ አግብታ ሴት ልጅ ወለደች። በስምንተኛው ቀኗም ደርዲ ብለው ስም አወጡላት። ደርዲም አድጋ እንዲሁ ሴት ልጅ ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወልዳ ሴናት አለቻት። ሴናም እንዲሁ ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ክብርት ቅድስት የምትሆን እመቤታችንን የምትወልደውን ሐናን ወለደች። ከጴጥርቃና ከቴክታ የተወለዱ 66 ወንዶች አሉ። ይሁን እንጂ የእመቤታችን የድንግል ማርያምን ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና አልተጻፉም። ይህች ማና በስርዓትና በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስትደርስ ከቤተ መንግሥት ከቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያዝኑ ዋሉ። ሐዘናቸው እንዴትስ ነው ቢሉ ኢያቄም አቤቱ ጌታዬ የአባቶች የእስራኤል አምላክ እኔ ባሪያ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፍቃዴን ፈጽምልኝ። ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወይም የተባረከች ወንድ ወይም ሴት ልጅ ስጠኝ ብሎ ሲጸልይ ዋለ። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያ እለምንሃለሁ፣ ስማኝ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትጸልይ ዋለች።
ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ድንግል ስትወለድ ሊባኖስ አበራ፣ በደስታ ተሞላ ታላቁ ተራራ። የሐና የኢያቄም ሕልማቸው ተፈታ ከድቅድቅ ጨለማ ጨረቃ ወጥታ።
እንዲህ ብሎ ሲያዝኑ ሲጸልዩ ውለው እርግብ ከልጆቿ ጋር ስትጫወት አይታ አቤቱ ጌታዬ ለዚች ግዛት ለሌላት እንስሳ ልጅ የሰጠ አምላክ ምነው እኔን ልጅ ነሳኸኝ ብላ ምርር ብላ አለቀሰች። እንዲህ ብሎ ሲያለቅሱ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎት እንዲኖር እንሰጣለን። ሴት ልጅም ብንወልድ ማይ ወይም ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድታኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበላችሁ፣ ጻሕቀ ልቦናችሁን ይፈጽምላችሁ ብሎ አሳረገላቸው። ከዚያም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው አግኝተው አደሩ። ራእዩም እንዴት ነው ቢሉ ሰባት ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፉ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጹሕ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ አምላከ ኢያቄምን ወይም የሰውን ባህሪ ባህሪ እንዳደረገው ሲያጠይቅ ነው። ሰባቱ ሰማያት የተባሉት የጌታችን ልዩ ልዩ ባህሪው ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ አብዮ መንግስቱ ናቸው። ሐናም እኔም አየሁ አለችው። ምን አየሽ ቢላት ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። እርግብ የተባለች እመቤታችን ድንግል ማርያም ናት። ነጭ የመሆኗ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷ ነው። ይህንንም ራእይ ያዩት ሐምሌ 30 ዕለት ነው። እነሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ይሁን ብለው አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለም ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወለዳለችና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም በዕለተ እሑድ ነሐሴ 7 ቀን ተጸነሰች። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም የተወለድሽ እንጂ እንዳለ አባ ሕርያቆስ በቅዳሴ ማርያም።
ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ድንግል ተወለደች።
እመቤታችን ከተጸነሰች በኋላ አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ከአጎቱ ቤት ሄዶ ሞተ። እነርሱም እንቀብረዋለን ብለው በአልጋ ይዘው ሲሄዱ ከመንገድ ላይ አሳረፉት። የሐናም አጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲያለቅሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥሏ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ፣ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሥሒ ደስ ይበልሽ ብሎ ሰገደላት።
እነሆ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
አይሁድም ከዛ ነበሩና ምን ነው ሳሚናስ ምን አየህ ምን ትላለህ ቢሉት ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይና ምድርን እምቅ አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔን የሚያስነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። በልተወው ሰማን ብለው ቅናት ጀመሩ።
ሕልማቸው ተፈታ ከድቅድቅ ጨለማ ጨረቃ ወጣ።
ከቅናትም የተነሳ ሊገሏቸው ይፈልጉ ነበርና በመልአኩ ትእዛዝ በሽሽት በሊባኖስ ተራራ ላይ እመቤታችን እግዝእትነ ማርያም በተጸነሰች በ9 ወር ከ5 ቀን በግንቦት በዓታ በግንቦት መባቻ ዕለት ግንቦት 1 ተወለደች።
እነሆ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ በእመቤታችን ልደት ደስታ ሆነ።
የቴክታ ጨረቃ ፀሐይዋን ወለደች፣ የጽድቅ መልማሏ ዳዊት ቤት በቀለች፣ ዝናብ ያየንባት የጽድቅ ደመና።
የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንኳን ደስ አላችሁ። ወስብሐት ለእግዚአብሔር።
ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
እነሆ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም።